በአማራ ክልል ውጊያዎች ሲቀጥሉ ሞጣ ላይ ከባድ ውጊያ እየተደረገ ሲሆን በባህር ዳር ከተማ የቦምብ ጥቃት መፈጸሙ ተሰምቷል። ተደጋጋሚ ውጊያዎችን ያስተናገደችው የጎጃሟ ሞጣ ዛሬም ከባድ ትንቅንቅ እያስተናገደች ነው። ሞጣ ላይ በዛሬው ዕለት የተቀሰቀሰው ውጊያ በከባድ መሳሪያ የታገዘ ስለመሆኑ መረጃዎች ከስፍራው ተሰራጭተዋል። በክልሉ መዲና ባህር ዳር ደግሞ የቦምብ ጥቃት ተፈጽሟል። የክልሉን ነባራዊ ሁኔታ የተመለከተ ጥንቅር ይዘናል። ሙስጠፊ ተኩስ አቁም አወጁ። የሶማሌ ክልሉ ፕሬዝዳንት ሙስጠፋ መሐመድ ኡመር አነጋጋሪ ስምምነት አድርገዋል። ከግማሽ ክፍለ ዘመን በላይ የዘለቀው የአፋርና ኢሳ ጎሳዎች ግጭትን ለመቋጨት የተኩስ አቁም ተደርጓል። ከሰሞኑም በአፋርና ሶማሌ ጎሳዎች መካከል ግጭት መቀስቀሱን የሚገልጹ መረጃዎች ሲሰራጩ ነበር። ዝርዝሩን ትሰሙታላችሁ። ፕሬዝዳንቱን ለመግደል ከራሽያ ጋር አሲሯል የተባለው ግለሰብ በቁጥጥር ስር ውሏል። የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ለመግደል ከራሽያ የደህንነት ኃይሎች ጋር አሲሯል የተባለው ግለሰብ ጉዳይ የዓለም አቀፉ ማህበረሰብ እያነጋገረ ይገኛል። እነዚህንና ሌሎች መረጃዎችን በምሽቱ ጥንቅራችን አካተናል። አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። የሶማሌ ክልሉ ፕሬዝዳንት ሙስጠፊ የተኩስ አቁም አወጁ። ከግማሽ ክፍለ ዘመን በላይ የዘለቀው የአፋርና ኢሳ ጎሳዎች ግጭትን ለመቋጨት የተኩስ አቁም ስምምነት ተደርጓል። በድንበርተኞቹ የአፋር ህዝቦችና ኢሳ በሚል መጠሪያ በሚታወቁት በሶማሌ ክልል የሚኖሩ ጎሳዎች መካከል የሚነሱ ግጭቶች በውስን አርብቶ አደሮች መካከል ከሚፈጠር ግብግብ እስከ ተካረረና በትጥቅ ግጭት ድረስ በየጊዜው ይከሰታል። በዛሬው ዕለት ሚያዝያ 10 በተካሄደው ውይይት የሁለቱ ወንድማማች ህዝቦች ግጭት በዘላቂነት እንዲያበቃ የተኩስ አቁም ስምምነት ለማድረግ መግባባት ላይ መደረስ መቻሉ ተዘግቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከወራት በፊት ባካሄደው የእርቀ ሰላም መድረክ ይህን ለዘመናት የዘለቀ አለመግባባት በዘላቂነት ለመፍታት 25 አባላት ያሉት የእርቀ ሰላም ኮሚቴ መቋቋሙ አይዘነጋም። ምክር ቤቱ ይህን ኮሚቴ ካዋቀረ በኋላ በሁለቱ ጎሳዎች መካከል ተደጋጋሚ ግጭቶችም ተፈጥረዋል። በወቅቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ከዚህ ጊዜ ጀምሮ የተኩስ ድምፅ እንደማይሰማና ግጭት እንዳይኖር ሁለቱም ወንድማማች መሳሪያቸውን እንዲያስቀምጡ ተማጽነው ነበር። የእርቀ ሰላም ጥረቱ ከሁለቱም ክልሎች ገለልተኛ የሆኑ የአገር ሽማግሌዎች፣ ኡጋዞች፣ ሱልጣኖች፣ የክልል መጅሊስ አመራሮችና የጎሳ ተጠሪዎችን በማሳተፍ ተካሂዷል። በዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለቱም ወገኖች በተወከሉበት እንዲሁም የሰላም ሚኒስቴር ታዛቢዎች፣ የጠቅላይ ምክር ቤቱ ፕሬዝዳንትና ተቀዳሚ ምክትል ፕሬዝዳንት በእርቀ ሰላም ውይይቱ ላይ ተሳትፈዋል። በአፋርና ሶማሌ ክልል አጎራባች የሚገኙት ሁለቱም ህዝቦች አርብቶ አደር እንደመሆናቸው መጠን ግጭቶቹ በግጦሽ መሬት ይገባኛል ጥያቄ እንዲሁም በአዋሽና ኤረር ወንዞችን አጠቃቀም መሰረት ያደረጉ ሽኩቻዎች ናቸው። በቀዳማዊ ኃይለሥላሴ ዘመነ መንግስት በሁለቱ ህዝቦች መካከል የሚከሰቱ ግጭቶችን ለማስቀረት የኢሳ ጎሳ አባላት ወደ ኤረር ወንዝ ምዕራባዊ አቅጣጫ እንዳያልፉ ተከልክለው እንደነበር ታሪክ ይጠቁማል። ሆኖም በደረቃማ ወቅቶች የኢሳ ጎሳ አባላት ለከባድ የውሃና የሳር እጦት እንዳረጋለን በሚል የጦር መሳሪያ ሳይታጠቁ ወደ ተከለከሉባቸው ስፍራዎች በመግባት የውሃና የግጦሽ ሳር ችግራቸውን እንዲያስታግሱ ይደረግ እንደነበር የቀድሞ የፌዴራል ጉዳዮች ሚኒስቴር በ1997 ያስጠናው ጥናት ያስረዳል። በሁለቱ አጎራባች ማህበረሰቦች መካከል የሚነሳው የድንበር ውዝግብ በዋናነት አደይቱ፣ ገዳማይቱና ኡንደፎ በተባሉ አነስተኛ ከተሞች ይገባኛል ጥያቄ ላይ የሚያተኩር ሲሆን በተለያዩ ጊዜያት እንደ መፍትሄ የሚቀርቡ ሀሳቦች ሳይተገበሩ በመቅረታቸው አሊያም ሀሳቦቹ ውጤታማ መሆን ባለመቻላቸው ግጭቱን ማስቆም ሳይቻል ቀርቷል። በአንጻሩ የአሁኑ ስምምነት መሬት ላይ ለማውረድ በሳምንት ጊዜ ውስጥ በጠቅላይ ምክር ቤቱ ሰብሳቢነት ዳግም በመገናኘት የትግበራ ሂደቱንና ቀጣይ ሂደቱን አቅጣጫ ለማስቀመጥ መስማማታቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። በአሁኑ ዘላቂ የተኩስ አቁም ለማድረግ የተደረሰው ስምምነት ለዘመናት የዘለቀውን ግጭት ለማስቆም ያስችል ይሆን ወይ የሚለው ግን የበርካቶች ጥያቄ ሆኗል። በአማራ ክልል የተለያዩ አካባቢዎች ውጊያዎች ሲቀጥሉ ሞጣ ላይ ከባድ ውጊያ እየተደረገ ነው። በክልሉ መዲና ባህር ዳር ደግሞ የቦምብ ጥቃት መፈጸሙን የሚገልጽ መረጃ ተሰራጭቷል። በባህር ዳር ከተማ የፋኖ ታጣቂዎች በፈጸሙት ጥቃት በሰዎች ላይ ጉዳት መድረሱ ተሰምቷል። በሞጣ በዛሬው ዕለት የተቀሰቀሰው ውጊያ በከባድ መሳሪያ የታገዘ ስለመሆኑ ተሰምቷል። ሁለቱ ተፋላሚ ወገኖች ሞጣ ላይ የሞት ሽረት ትንቅንቅ ሲያደርጉ እየዋሉ ሲሆን በውጊያው ከባድ ቁሳዊና ሰብአዊ ጉዳት ስለመድረሱ ታውቋል። ውጊያው ከጨበጣ ውጊያ እስከ ርቀት ከባድ መሳሪያ ከጠዋት ጀምሮ ቀኑን ሙሉ የዋለ ሲሆን የፋኖ አማጺዎችም ወደ ከተማ ለመግባት እየጣሩ ስለመሆኑ መረጃዎች ወጥተዋል። የዛሬው የፋኖና የአገር መከላከያ ሰራዊት ከባድ ውጊያ አንጻራዊ መረጋጋት ላይ የነበረችውን ሞጣ ላይ ውጥረት ላይ ጥሏታል። በሌላ በኩል ተደጋጋሚ ፍንዳታዎችን እያስተናገደች በምትገኘው ባህር ዳር የፋኖ ታጣቂዎች የቦምብ ጥቃት መፈጸማቸውን የሚገልጹ መረጃዎች ወጥተዋል። ጥቃቱ የተፈጸመው በዳግማዊ ምኒልክ ክፍለ ከተማ ሲሆን የተገደሉት ሰዎች የመንግስት አመራሮች ስለመሆናቸው ታውቋል። በክልሉ መዲና ባህር ዳር ላይ የተፈጸመው ጥቃት የቦምብ ፍንዳታ ሲሆን የጥቃቱ ኢላማ ናቸው ከተባሉ ሰዎች ውጪ ያደረሰው ጉዳት ስለመኖሩ የታወቀ ነገር የለም። የፋኖ አማጺዎች ከመንግስት ጋር ውጊያ ከጀመሩ ወዲህ በባህር ዳር ላይ የመንግስት አመራሮች ላይ ያነጣጠረ ጥቃት ከዚህ ቀደምም ሲያደርሱ ቆይተዋል። ፕሬዝዳንቱን ለመግደል አሲሯል የተባለው ግለሰብ በቁጥጥር ስር ዋለ። የዩክሬን ፕሬዝዳንትን ለመግደል ከራሽያ ጋር ሲያሴር ነበር የተባለ ግለሰብ ፖላንድ ውስጥ ተይዟል። የፖላንድ አቃቤ ሕግ ፓውል ኬ የተባለው ግለሰብ የዩክሬኑን ፕሬዝዳንት ፖላንድ ውስጥ ያለ አብዝተው ስለሚጠቀሙበት አየር ማረፊያ መረጃ እንዲሰበስብ ከራሽያ ኃላፊነት ተሰጥቶታል ብሏል። ግለሰቡ በቁጥጥር ስር የዋለው የዩክሬን የደህንነት መስሪያ ቤት ለፖላንድ መንግስት ጥቆማ ከሰጠ በኋላ ነው። አቃቤ ሕግ ግለሰቡ አየር ማረፊያውን በተመለከተ ለራሽያ ያቀበለው መረጃ ስለመኖሩ ግን ያለው ነገር የለም። ፓውል ኬ ጥፋተኛ ሆኖ የሚገኝ ከሆነ 8 ዓመታት በእስር ሊያሳልፍ ይችላል። ከፖላንድ መንግስት የተሰጠ መግለጫ እንደሚለው ተጠርጣሪው የስለላ ስራውን ለመስጠት ለራሽያ ደህንነቶች ጥያቄ በቀጥታ አቅርቧል። በዩክሬን ጦርነት ውስጥ በቀጥታ እየተሳተፉ ያሉ ራሻውያንን አነጋግሯልም ተብሏል። የራሽያ የደህንነት ተቋምም ፓውል ኬ ከደቡብ ምስራቅ ፖላንድ የሚገኘውን አየር ማረፊያን የተመለከተ መረጃ እንዲሰበስብ ኃላፊነት ተሰጥቶታል ነው የሚለው። ራሽያ በዩክሬን ላይ መጠነ ሰፊ ወረራ ከመፈጸሟ በፊት ይህ አየር ማረፊያ ብዙ እንቅስቃሴ የሌለበት አነስተኛ አየር ማረፊያ ነበር። ከራሽያ ጥቃት በኋላ ግን ምዕራባውያን ለዩክሬን ጦር መሳሪያ የሚያስተላልፉበት መሆኑን ተከትሎ ባለፉት 2 ዓመታት የማስፋፊያ ስራ ተሰርቶለታል። መነሻቸውን አሜሪካና አውሮፓ ያደረጉ የጦርና እቃ ጫኝ አውሮፕላኖች ጭነታቸውን በዚህ አየር ማረፊያ ያራግፋሉ። ወታደራዊ ቁሶቹን በከባድ ተሽከርካሪዎች 100 ኪሎ ሜትር ርቆ ወደሚገኘው የዩክሬን ድንበር ይጓጓዛሉ። ከዚህ በተጨማሪ ወደ ዩክሬን የሚጓዙ መሪዎች ይህን አየር ማረፊያ ይጠቀማሉ። በአሁኑ ወቅት የዩክሬን የአየር ክልል ለብዙ በረራዎች ዝግ በመሆኑ የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ መሪዎች ወደ ዩክሬን በሚጓዙ ወቅት ይህን አየር ማረፊያ ይጠቀማሉ። መሪዎች አብዛኛውን ጊዜ ፖላንድ ደርሰው ከፖላንድ ወደ ዩክሬን መዲና ኪየቭ በባቡር ጉዟቸውን ይቀጥላሉ። ዘለንስኪ ከዚህ ቀደም ለውጭ ጉብኝት ከአገር ሲወጡ ይህን አየር ማረፊያ ነበር የተጠቀሙት። በዚህ አየር ማረፊያ ላይ ራሽያ ስለላ ታደርጋለች ሲባል ግን ይህ የመጀመሪያው አይደለም። ከአንድ ዓመት በፊት የፖላንድ መንግስት በአየር ማረፊያው ዙሪያ ካሜራዎችን ተክለው ሲሰልሉ ነበር ያለቻቸውን በርካታ የውጭ ሀገር ዜጎች በፖሊስ ቁጥጥር ስር መዋሉ አይዘነጋም። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ዕለተ ዓርብ።